ኤደንን ሳይወዳት አልቀረም። ይልቁንስ እንዳትቀማ ደግሞም ትቀማለህ በማለት ነግረዋለች። እሱም በዚህማ ቀልድ አላውቅም፣ ልሰማሽ አልፈልግም በማለት መስማት የማይፈልገውን ነገር ሰምቶም ወደ ሳሎን ሲሄድ እዛ ደግሞ ከባድ መርዶ ጠብቆታል። ማለትም ካሌብና ሽማግሌው forged ወረቀት ስለያዘች ተኩራርታና አሁን ላይ እኛን ልታባረረን ይሆናል የመጣችው፣ ይህንን እንኳን እንዴት forged ና original መሆን መለየት አትችልም? ቲና በጣም ትገርማለች እያሉ እንግዲህ በጉጉት ሲጠብቅ የነበረው ጉዳይ እዚህ ላይ አብቅቷል። ማንኛውም ዳንኤል ይህንን ከባድ ሚስጥር ከሰማ በኋላ ምን ሊያደርግ ይችላል? ለቲና ይደውላል ወይስ እየተወዛገበ እዛ ቤት ይቀጥላል? ለማንኛውም የዛሬው ክፍል ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጋበዝኳችሁ። Bye bye።